መኪና ልትነዳ፣ ጥሩ አውሮፕላን ልትገዛ፣ በክርስቶስ መንግስት ዳተኛ ሁናል፣ ፍሬ ቢስ ሁናል። ወንጌልን ለድሆች፣ ወንጌልን ለረብተኛ የሚፈርድ በደጅ እንዳለ ይሄን ማወቅም ያስፈልጋል። ወንጌል አማኝ አባቶቻችን ነፍሳቸውን ሰጡ፣ ገንዘባቸው አይደለም ሕይወታቸውን ሰጡ። ጌታዬ በዚህ ምድር ላይ ሁለት እጀ ጠቢብ አልነበረውም። አንድ እጀ ጠቢብ ለብሰው አገልግሎ አለፈ። ሐዋርያቶችም እንደዚህ፣ የቀደሙት ነቢያቶችም እንደዚህ። ድሃ መስለው ብዙዎችን ባለጸጋ አደረጉ። ምን የሌላቸው መስለው ብዙዎች እንዲኖራቸው አደረጉ። ይሄ ነው ወንጌል፣ የተሰበከልን ወንጌል ይሄ ነው። እኔ አንዳንዴ ይገርመኛል። ሌላ ኢየሱስ አለ ወይ ነው? ሌላ ወንጌል አለ ወይ ነው? የተቀበላችሁ ሌላ ወንጌል አለ ወይ ነው? ክብር ለክርስቶስ ለወደደን ይሁን። ወገኔ ይሁዳን ምን በላው? ምንድን ነው የዋጠው? በመጨረሻው ክብር ቀን በዛች ሌሊት በማግስቱ ሁሉም ወደ ክብር ሊሸጋገሩ ነው። ምንድን ነው ይሁዳን የበላው? የሚያሳፍር ስውር ነገር በውስጡ ነበር። ገንዘብን ይመኝ ነበር፣ ይሰርቅ ነበር፣ ይሰርቅ ነበር። ባልንጀሮቹ ለክብር በታጩ ጊዜ አብሯቸው የክብር ዳቦ ተቀብለው፣ አብሯቸው የክብር ወይን ተቀብለው፣ ድርሻውን ተቀብለው ወጣ። ዛሬ ባታወጣ finishing ላይ ይይዛል። በክርስቶስ መንግስት ተከትሎ ይይዛል። ዛሬ ምንም አይደለም። እንደ ፍላጎት እንደ መሰለ ልትፋነን ትችላለህ። እንደ መሰለ ልትወጣ ልትገባ ትችላለህ። ዳሩ ግን ቀን ተቀጥሯል። በፊቱ ሁላችን የምንቆምባት ቀን አለች። እያንዳንዷ ቀን ተመዝግባ ትጠብቀናለች። ያኔ መሰዋሪያ አይኖረንም፣ ማምለጫም የለንም። እልቅስ እስከዛ ዛሬ የሚያሳፍር ስውር ነገር ከልባችሁ መዝገብ አወጥታችሁ ጣሉ። በእኔ ውስጥ ያለው ፍቅር ድሆች የድሆች ነው ወይ በሉ። ይህን አስቡ፣ አስተውሉ። የወንጌል አማኞች በደንብ አድርጋችሁ ይሁ። እሺ፣ ዴማስን የበላ ምንድን ነው ነው? ዴማስ የሚባል በዚህ መጽሐፍ ቅዱስ 3 ጊዜ ስሙ ተጠቅሷል። ከሐዋርያቶች ጋር ታላቅ ሐዋርያ ነበር። ከጳውሎስ ጋር አገልጋይ ነበር። በጣም ይሮጥ ነበር። ሩጫው ለካ ዓለምን በመውደድ ነው። የሰው ሩጫ ሁሉ የሚለካበት ቀን አለና እዛ ኬላ ላይ ሲደርስ ዴማስም ይህን ዓለም ወዶ ተለየ። እባካችሁ ዴማሶች ዓለምና በዓለም ያለውን አትውደዱ። ወደ ዓለም ስትመጡ ምንም ይዛችሁ አልመጣችሁም። የምትበሉትን የምትጠጡትን ካገኛችሁ ሌላ ይበቃችኋል። ወንጌላችን ሁለት ያለው አንድ ይስጥ ነው። ይሄ ነው ወንጌላችን። ወደ ወንጌል እንመለስ። ስለዚህ ጳውሎስ ልጁን ጢሞቴዎስን የሚመክረውን ክፍል ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 ልጀምር። ኑሮ ይበቀኛል ለሚለው ግን እግዚአብሔርን መምሰል እጅግ መትረፊያ ነውና። ኑሮ ይበቀኛል ለሚለው እግዚአብሔርን መምሰል እጅግ መትረፊያ ነውና። ወደ ዓለም ምንም እንኳ አለመጣንምና። ወደ ዓለም ስንመጣ ምንም እንኳ አለመጣንምና አንዳችም ልንወስድ አንችልም። ወደ ዓለም ስትመጡ ምንም አላመጣችሁም፣ አንዳችም ልትወስዱ አትችልም። እናንተ ናችሁ የመጣችሁ፣ እናንተ ናችሁ የምትሄዱ። ደማችሁ ስጋችሁ ከእናንተ ጋር አይሄድም። ያከመቻችሁት ቤታችሁ የተጋደለላችሁ ውበታችሁ ከእናንተ ጋር አይሄድም። እናንተ ሰማያዊ ናችሁ። እናንተ ሰማያዊ ናችሁ። በምድር ላይ የተቀመጣችሁ ምድር እንድትላሙ ነው። በምድር ላይ የተቀመጣችሁ ለድሆች ልትደርሱ ነው። ለተበደሉ ልትደርሱ ነው። አፍ ለሌላቸው አፍ ልትሆኑ ነው። እጅ ለሌላቸው እጅ እንድትሆኑ ነው። ከክርስቶስ የቀረውን ልትሞሉ ነው። ወደዚህ ምድር ምንም አለመጣችሁም። ምንም ልትወስዱ አትችሉም። ምግብና ልብስ ከኖረን ግን እርሱ ይበቀናል። ምግብና ልብስ ከኖራችሁ እርሱ ይበቀናል። በምድር ላይ የምታከመችው በሰማይ በእግዚአብሔር ፊት ምንም ነው። የምትበሉት የምትጠጡት ካገኛችሁ ሌላ ይበቃችኋል። ወደዚህ ስትመጡ ይዛችሁ አልመጣችሁም፣ ስትሄዱም ይዛችሁ አትሄዱም። ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ፣ አንድ በጥፋትና በመፍረስ ሰዎችን በሚያሰምጥ፣ በሚያሰንፍ፣ በሚጎዳም በብዙ ምኞትና በፈተና በወጥመድ ይወድቃሉና። ባለጠጎች ሊሆኑ የሚፈልጉ፣ ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰምጥና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና ይወድቃሉ። ቁጥር 10 ገንዘብን መውደድ የክፉ ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ገንዘብን መውደድ፣ ገንዘብን መውደድ። ገንዘብ አገልጋይ ነው፣ ማገልገያ ዕቃ ነው፣ መሳሪያ ነው። እንድትወድ የተባለው ሁለት ነገሮች ናቸው። በብሉይ ኪዳንም በአዲስ ኪዳንም የተቀመጡ። አምላክን እግዚአብሔርን በፍጹም ልብ፣ በፍጹም ነፍሴ፣ በፍጹም ኃይሌ ውደድ ፊተኛው ትእዛዝ ናት። ባልንጀራይን እንደ ራሴ ውደድ። ሁሉም ሕጎች በዚህ በፍቅር ተጠቅልለዋልና። ባልንጀራይ ታርቦ ያየ፣ ቤቱ ፈርሶ ያለ፣ ኑሮ ፈርሶ ያለ፣ ኑሮ ልትኖር ወንጌልን መመከቻ አድርጌ ወንድሜ ጥፋት በደጅ አለ። ተመለስ ወደ ወንጌል፣ ተመለስ ወደ ወንጌል። በነፃ ተቀብላል፣ በነፃ ስጥ። አትነግድበት፣ አትሸቃቀጥበት። ጌታ ይመጣል። የሚዘገይ ይመስላል። የሚዘገየው እስክትመለስ ድረስ ስላንተ ራርቶ ነው። ጌታ ይመለሳል። ገንዘብን መውደድ የክፋት ሁሉ ስር ነው። ብዙዎች ከሃይማኖት ስተዋል፣ ከእምነታቸው ስተዋል፣ የእምነትን አቅጣጫ ለውጧል። ስለዚህ ነው ሰዎች ገንዘብን ስለሚወዱ፣ ዝናን ስለሚወዱ፣ በዚህ ምድር ላይ ታድላን ስለሚወዱ ሕንፃ ሊገነቡ፣ የተሻለ መኪና ሊገዙ፣ የተሻለ ቤት ሊገዙ፣ አውሮፕላን ሊገዙ ከሃይማኖት ስተው ምታታዊ ስራው ሲገቡ ታያላችሁ። አስማቱ ሲገቡ ታያላችሁ። ጥንቆላ ስራው ሲገቡ ታያላችሁ። ስሙ ብቻ በቂ ሆኖ ሳለ ነጋዴ ሆኖ ታያላችሁ። ስሙ በቂ ነው። በዚህ ስም ሙታን ተነስቶ አይተናል። በዚህ ስም እውራን በርቶ አይተናል። በዚህ ስም ሽባ ተተርትሮ አይተናል። በዚህ ስም ጫካ ተገልጦ አይተናል። በዚህ ስም ድሃ ወደ መንግስቱ መጥቶ አይተናል። በዚህ ስም ድሆች፣ ኃጢአተኞች የኃጢአት ስርየት ሲያገኝ አይተናል። ምንም ዘይት ሳይሸጥ፣ ምንም ውሃ ሳይሸጥ፣ ምንም ንግድ ሳይሰራ ስሙ ከስሞች ሁሉ በላይ ሆኖ መዳንን ሲያመጣ አይተናል። By the way ንግዳቸውና የንግድ አካሄዳቸው እንደቆመ ልነግራችሁ ፈልጋለሁ። ውሸታም ወንድሞች፣ በእውቀት ውሸት ውስጥ የገባችሁ፣ የክርስቶስ መስቀል እንቅፋት የሆናችሁ መወገጃ ጊዜያችሁ እንደደረሰ ይሄን አበክሬ ልነግር እፈልጋለሁ። የተደረገላችሁን ምሕረት ያላስተዋላችሁ፣ የዳናችሁበትን የማዳንን ስራ ያሳደፋችሁ፣ የሚያሳፍር ስውር ነገር የተሸከማችሁ፣ ለሚጠፋ ገንዘብ የሰራችሁ፣ ጳውሎስ ስለዚህ ለፊልጵስዩስ ሰዎች ሲናገር ጥፋታቸው ብዙ ነው አለ። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። የሚያሳፍር ነገር ክብር ይመስላቸዋል። ከገንዘብ መውደድ ተመለሱ። እንድትወዱ የተባለው ስለ እናንተ ታልፎ የተሰጠው ጌታ ነው። ጌታን ከወደዳችሁ ጌታ የወደደውን ትወዳላችሁ። ጌታን የመውደዳችሁ ምልክቱ ጌታ የሰራውን ስራ ስትሰሩ ነው። ጌታ በከተማም በገጠርም በመንደርም የእግዚአብሔር መንግስት የሰበከ፣ ደዌያቸውን የፈወሰ፣ ረሃብተኛን የመገበ፣ ያለውን ያካፈለ ሄደ። ወንጌል ያስተመረን ይሄ ነው። ወደ ወንጌል እንመለስ። ይሄን ሲመኙ ብዙዎች ጠፉ፣ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን ይላል፣ ይሄን ተመልከቱ። አንተ ግን እግዚአብሔር ከመለሰ፣ እግዚአብሔር ከደረሰልህ፣ ምሕረቱ ብዙ ነውና ከራራልህ፣ አንተ ግን የእግዚአብሔር ሰው ሆይ መጽሐፍ ቅዱስ የእግዚአብሔር ሰው የሚለው ማን እንደሆነ ተመልከቱ። የእግዚአብሔር ሰው ሆይ ከዚህ ሽሽ። ከምን? ገንዘብን ከመውደድ ሽሽ። ከአጉል ብልጽግና ሽሽ። ያለ ይበቃሃል። ሽሽ። ከከንቱ ውዳሴ ሽሽ። ከዝሙት ብቻ አይደለም ሽሽ የተባላችሁ፣ ከገንዘብ መውደድ ሽሽ። ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋሃትንም ተከታተል። መልካሙን የእምነትን ገድል ተጋደል። መልካሙን የእምነትን ገድል ተጋደል። በእምነት ተጋደል። በእምነት ስበክ። በእምነት ተናገር። በእምነት ተራመድ። ንካ። በእምነት ድሆችን ንካ። ጠንቋዩ ንካ። ቃልቻው ንካ። እግዚአብሔር ቢፈቅድ ብንኖር ከመስከረም እስከ ታህሳስ ያለው ለድሆች፣ ጎዳና ላይ ላሉ፣ ቤንዚን ለሚያጨሱ፣ ወላጅ ላጡ ወንጌል የምናደርስበትና የምናስተምርበት፣ የምናጠምቅበት፣ የክርስቶስ አካል የምናደርግበት ይሆናል። ጥር፣ የካቲት፣ መጋቢት፣ ሚያዝያ አራቱም ወር በአዲስ አበባ ዙሪያ ያለው 211 ጠንቋዮች አሉ። ለ211ዱም ጠንቋዮች ወንጌል የምንናገርበት ነው። ፊት ለፊት የእምነትን ገድል የምንጋደልበት ነው። ክርስቶስ እኔና አንተን ከፈጠረ አንተና እኔ በየአደባባይ እየጨፈረን ትውልድ ሁሉ ወደ ሲኦል መሄድ የለበትም። ጌታ ቀኑና ጊዜውን ሲያመጣ አብረን በአደባባይ ላይ የምናየው ነገር ነው የሚሆነው። የተቀበልነው ወንጌል የጨዋታ ሳይሆን እኛም የምንሞትበት፣ እኛም የምንሰዋበት፣ ለሌሎችም ነፍስ የምናካፍልበት ነው። ስለዚህ ወንድሞች ሆይ ምንድን ነው የሚያሳፍር ስውር ነገር? ብዙዎችን ያሰመጠ፣ ከህይወት ጎዳና ያወጣቸው፣ ከእግዚአብሔር መንግስት ያወጣቸው ገንዘብን መውደድ፣ ዝናን መፈለግ። መልካሙን ገድል ተጋደል። የተጠራለትን በብዙ ምስክሮች ፊት በመልካም መታመን የታመነለትን የዘላለም ሕይወት ያዝ። በብዙ ምስክሮች ፊት ስለኛ በአደባባይ ላይ የሞተውን ክርስቶስን ሕይወት የሆነውን ያዝ። ሁሉንም በሕይወት በሚጠብቅ በእግዚአብሔር ፊት በጴንጠናዊ እመክራለሁ ይላል። ስለዚህ የሚያሳፍረውን ስውር ነገር ዛሬ ነው የምንጥለው፣ ነገ አይደለም። ማንም የማንም ላቦራቶሪ አይደለም። አንተና እግዚአብሔር ብቻ ትታወቃላችሁ። እኔና እግዚአብሔር ብቻ እንታወቃለን። ማንም የማያውቃት እግዚአብሔር የሚያውቃት ኩላሊት ውስጥ ልብ ውስጥ ያለችን ይች የተሰወረች የምታሳፍር ነገር አውጣና ጣላት። ክርስቶስ በቂ ነው። ክርስቶስ በቂ ነው። ክርስቶስ እረፍት ነው። ገንዘብ አይደለም እረፍት፣ ሀብት አይደለም እረፍት። ክርስቶስ ሰላም ነው። ክርስቶስ ሞገስ ነው። በቂ ነው። ወንድሜ አገልጋይ፣ በአንተ እጅ ሊኖር የሚገባው ስሙ ነው። ጴጥሮስና ዮሐንስ ስሙን ተሸክመው ያለንን እንሰጣለን፣ በስሙ ተነስተህ ተመላለሳል። ስሙን የሚያሳድፍ፣ ስሙን የሚጋረድ ምትሃታዊ ስራ መስራት የለብንም። ስሙ በቂ ነው። ክብር ለመንፈስ ቅዱስ ይሁን። አራተኛ፣ ጳውሎስ እዚህ ስፍራ ላይ እየተናገረ ያለው ይህ ነው። በተንኮል አንመላለስምና፣ በተንኮል አትመላለስ። ይህንን መርዝ መጠንቀቅ ነው። ተንኮል ምንድን ነው? ዘፍጥረት ምዕራፍ 3 ቁጥር 1 ላይ አስታውሱ። እባብም በተንኮሉ ሔዋንን እንዴት እንዳሳተ ጳውሎስ ይህን ሐሳብ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ያስቀምጣል። እባብ በተንኮሉ ሔዋንን እንዳሳታት ሐሳባቸው ለክርስቶስ ካለ ከመልካም ነገር ተበለሽተው ወደ ኋላ እንዳይል እፈራለሁ። ተንኮል ባህሪነቱ ተክለ ማንነቱ የዲያብሎስ ነው። ዲያብሎስ ተንኮል ነው።
የተንኮልም አባት ነው። ተንኮል ማለት ምን ማለት ነው? ተንኮል ማለት በባልንጀራ ፊት ወጥመድን መዘርገት ነው። የእግዚአብሔርን እውነት መሰወር ነው። በተንኮል አትመላለሱ። እግዚአብሔር የቅኖች አምላክ ነው። በቅንነት ተመላለሱ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እስከ 6 ያለውን ማንበብ ትችላላችሁ። አምስተኛ፣ በጣም አትኩሬ መናገር የሚፈልገው አምስተኛ፣ የእግዚአብሔርን ቃል ለሸቀጥ አንጠቀም። የእግዚአብሔርን ቃል አንሸቃቀጥምና ይላል። የእግዚአብሔርን ቃል ለሸቀጥ አለመጠቀም። የእግዚአብሔር ቃል የሕይወት እንጀራ ነው እንጂ የንግድ ገንዘብ አይደለም። የተቀበልነው እውነት የንግድ ገንዘብ አይደለም። እያጠቀሰን ጉድለታችን የምንሞላው ሳይሆን የእግዚአብሔር ቃል የሕይወት እንጀራ ነው። ዮሐንስ 14 ቁጥር 23 እስከ 24 ላይ ዮሐንስ እንዲህ ብሎ አስቀምጧል። የሚወደኝ ቢኖር ቃልን ይጠብቃል፣ አባትም ይወዳል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናድርጋለን። የእግዚአብሔርን ቃል ለሸቀጥ አለመጠቀም። ወንድሞች ሆይ እናንተ ሰዎች ናችሁ፣ እኛ ሰዎች ነን። እንደ ሰዎች ትወድቃላችሁ፣ እንደ ሰዎች ትስታላችሁ፣ እንደ ሰዎችም ትመለሳላችሁ። የእግዚአብሔር ቃል ግን ለጥፋታችሁ መሸፈኛ አታድርጉ። የእግዚአብሔር ቃል ግን ለስንፍናችን መሸፈኛ አናድርግ። የእግዚአብሔርን ቃል ለሸቀጥ አንጠቀም። የእግዚአብሔር ቃል ለከንቱ ነገር አንጠቀም። ጌታ ኢየሱስ እንዲህ ብሎ አስተመረ፣ ዕንቁን በእሪያ ፊት አትጣል፣ የከበረውን ነገርን በአሳማ ፊት አትጣል። ለማንና ለምን እንደምትጠቀም ላይተማወቅ። አንዳንድ ጊዜ የእግዚአብሔር ሕዝብ ሁላችን እናገለግላለን። እግዚአብሔር ሕዝብ ሲጨንቃቸው ሲከብዳቸው እግዚአብሔር ቃል ይኖራል ብሎ ወደሚለው ሰዎች ይደውላል። ኃጢአትነት የለውም። በብሉይ ኪዳንም በአዲስ ኪዳንም የተሰጠን ይሄ ነው። ይደውልና እግዚአብሔር ሰው ሆይ ቃል አውጣልኝ ይላሉ። አትሳቱ። እኔ ቃል ከኮመዲና ስቤ አላመጣም። ቃል ተንበርክኬ ነው የማመጣው። ለእነዚህ ሰዎች የሚመልሰው መልስ አለ። ቃል በኪሴ የለም። ቃል ስንበረከክ እግዚአብሔር ሰማይ ሲከፍት የሚመጣ ነገር ነው። ለጨዋታ ለንግድ አልጠቀምም። ስለተጻፈ እየወረወርኩበት ለንግድ አልጠቀምም። ስለ አንድ አባት ባወራላችሁ ደስ ይለኛል። ምናልባት ምስክርነታቸው አለው በዚሁ እንትን ውስጥ ለእናንተ እምነት እንዲሆን የእሳቸውን ምስክርነት እንድትሰሙ ብናደርግ የተሻለ ሊሆን ይችላል። አንድ አባት እዚህ አዲስ አበባ ውስጥ አሉ። 27 ዓመት በጣም ክፉ የሆነ በሽታ 27 ዓመት ተሸክመዋል። ሲመሰክሩ እንደሰማን ብዙ ቦታ እንደሄዱ ይናገራል። በጣም ብዙ ቦታ እንደሄዱ ይናገራል። በጣም የሚያሳዝን ለዘይትና ለውሃ ብቻ እኔ ከ50 ሺህ ብር በላይ አውጥቻለሁ አለ። እያሳዘነኝ ልቤን የነካ ይሄ ነው በምስክርነታቸው ቃል። ግን አንዳችም የሆነ ነገር የለም። ተሰቃየዋል እና ለድንገት ሚዲያ ላይ ስልክ አየው። አንድ ሰው ሲመሰክር ሲናገር ስልክ አየው እና ነው እየደወልኩ ያለ አለ። ደወለኝ አባት፣ እባክህ እግዚአብሔር ሰው እንደው ቃል ላክልኝ ነፍሴ ተሰቃይታለች አለ። አይ አባት እኔ አሁን ቃል በኪሴ የለም፣ ግን ቀን ልስጦት በዚህ በዚህ ሰዓት ደውሉ ብዬ 2 ቀን ሰጠዋቸውና በትክክል ስማቸውን ይዤ መጸለይ ጀመርኩኝ። እግዚአብሔር የተባረከ ይሁን። መጸለይ ጀመርኩኝ። ልክ በዛ ቀን ደወሉ። ሲደውሉ እኔ አጭር ቃል ተናገርኩኝ። ምክንያቱም ጌታ አንድና አንድን የተናገረው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ጌታ ለእሳቸው ሲንበረከክ በሽታቸው ሄደዋል ብሎ ሲያወራ ሰምቼ ስለነበር በሽታ ሄደዋል ብቻ ተናገርኩኝ። ይጠብቃል እንደ ብዬ እኔ ዘጋው። ለካ እኚህ ሰው ይጠብቃል። በቃ እንደ ጸሎት የጠበቁ ነው። እኔ ጌታ ያለኝ ብያለሁ። እሳቸው ሌላ ነገር የጠበቁ ነው። በሽታ ለካ ሄደዋል። ስሙ ለዘላለም የተባረከ ይሁን። ከጥቂት ደቂቃ በኋላ ቢፈልጉ የለም፣ ቢፈልጉ የለም። እኚህ ሰው የት ነው ያለው አሉኝ። አቅጣጫውን ነገርኳቸው። እሁድ 12 ሰዓት እዛ ደርሶ ደወሉ። እንዲህ 12 ሰዓት ለምን መጡ? ወረፋ ልይዝ። የምን ወረፋ አልኩኝ። የምን ወረፋ ነው? እኔ ነጋዴ አይደለም። ወረፋ አስይዤ ዘይት አልሸጥም። የሚሸጥ ዘይት የለኝም፣ የሚሸጥ ጨው የለኝም። እኔ ደግሞ እውነት ተናጋሪ ነኝ።
የምኖረው ነው የምናገረው። ስለዚህ ቀስ ብሎ 4 ሰዓት ላይ ይምጡ አልኳቸው። ደጅ ላይ ጠበቁ። የጸሎት ቤታችን 4 ሰዓት ነው የምትከፈተው። ትንሽ ጸሎት ቤት አለች እዚህ አዲስ አበባ። ከዛ በኋላ ልክ ገቡ። እኔም 4:30 ላይ መጣሁ። የሚገርማችሁ እኛ አባት ተነስተው ተጠመጠሙብኝና ማልቀስ ጀምሩ። እኔም ከእሳቸው ጋር አለቀስኩኝ። ምን ነበር የሆኑ አልኩኝ። ክብር ለጌታ ይሁን። እካለ ብዬ በዚህን ቀን የደወልኩ እኔ ነኝ። እየደነቀኛል። ምስክርነታቸውን ራሳቸው እዚህ እንደው ለእናንተ እምነት እንዲሆን በስብከቱ መሀል እንዲገባ ለማድረግ እንሞክራለን። እኔ ገረመኛል። ይህን ያህል ዘመን ጸልያለሁም እንዲህ ተመላልሻለሁ። በቤቴ ያለው ዘይት ከ50,000 ብር በላይ ለዘይትና ለውሃ አውጥቻለሁ፣ ግን ምንም አይነት መፍትሄ አላገኙም አለ። ይህን ያህል በአንድ ቃል ብቻ በሽታ ሄደዋል ተብሎ ሰው እንዴት ሊድን ይችላል ነው። ክብር ለጌታ ይሁን። እኔ አይደለሁም፣ ለቃሉ ክብር እንሰጣለን። ስሙ ከስሞች ሁሉ በላይ ነው። ለእግዚአብሔር ቃል ከተጠነቀቃችሁ፣ የቃሉ ጠባቂ ከሆናችሁ፣ የእግዚአብሔር ቃል ለንግድ ካልተጠቀማችሁ፣ ለሸቀጥ ካልተጠቀማችሁ፣ አክብራችሁ ከያዛችሁ፣ እናንተ ከእግዚአብሔር ሰምታችሁ የተነገራችሁ ቃል ምድር መለወጥ ይችላል፣ ትውልድን መለወጥ ይችላል። ስለዚህ አባቶቻችን ለዚህ ቃል እንዲጠነቀቁ ጴጥሮስ በመልእክቱ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራውን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታድርጋላችሁ። በምንም ሁኔታ ውስጥ ስትገቡ ይሄን ቃል የጠበቃችሁ መልካም ታደርጋላችሁ። ታውቃላችሁ፣ ሰው በጨለማ የምትቀመጥ መብራት እንደሚጠነቀቅ ማናችንም መብራት ስጠፋ ሻማ እናበራለን። ያችን መብራት እንዳጠፋ እንጠነቅቃለን። እሷ ከጠፋች ጨለማ ሊውረን ነው። እሷ ከጠፋች ጨለማ ሊውጠን ነው። በጨለማ ውስጥ ደግሞ ወዴት እንደምንሄድ አናቅም። በጨለማ ውስጥ ወደ ጥቃት ልንገባ እንችላለን። ስለዚህ ወንድሞች፣ አገልጋዮች የእግዚአብሔርን ቃል ተጠንቀቁ። ቃሉ በውስጥ ጠፋ ማለት አበቃልን ነው። ጨለማ ሊውጠን ይችላል። ስለዚህ ለዚህ ቃል እየተጠነቀቃችሁ ይኸውላችሁ የንጋት ኮከብ በልባቸው እስኪያበራ ድረስ ነው የሚለው። የንጋት ኮከብ በልባቸው እስኪበራ ድረስ ሰው በጨለማ የሚያስቀምጣትን መብራት እንደሚጠነቀቅ ለዚህ ቃል የተጠነቀቃችሁ መልካም ታደርጋላችሁ። መልካም ለማድረግ ነው፣ ለንግድ አይደለም፣ ለሸቀጥ አይደለም። ይሄን ቃል የተጠነቀቃችሁ መልካም ታደርጋላችሁ። ቃሉ ሰማይን አጸንቷል። እግዚአብሔር ከእግዚአብሔር አፍ ሰማይ የሚል ቃል ወጥቷል። ይሄው ሰማይ እስከ ዛሬ አንድ ቀንም ቀለም ቀቡኝ አላለም አላለንም። ምድር ብሏል። ያው እስከ ዛሬ ምድር አንድ ቀንም ከብዳችሁናል፣ ኪሎአችሁን ቀንሱ አላለችንም። ምድር ከአፍ የወጣ ቃል ያው ነው፣ የጸና ነው። ሰው ብሎኛል። እኔ ሰው ሁኛለሁ። አንድ ቀንም ጦጣ ሁኜ ዝንጀሮ ሁኜ አልተገኘውም። ሰው ሁኛለሁ። እግዚአብሔር ቃል ሕያው ነው። ለዚህ ቃል ተጠንቀቁ። ለንግድ አትጠቀሙ፣ ለሸቀጥ አትጠቀሙ። ቃሉ ይፈርዳል። ቃሉ ፈራጅ ነው። ጌታ የሚፈርድ እንዳይመስላችሁ። የምትሰብኩት ቃል ተመልሰው ፈራጅ እንደሆነም ያወቃችሁ እየተጠነቀቃችሁ ለዚህ ቃል ተጠንቀቁ። ክብር ለእግዚአብሔር ይሁን። አንድ ሀሳብ ብቻ ልበልና በሚቀጥለው እንቀጥላለን። ስድስተኛ እውነትን በቅንነት መግለጥ። እውነትን በቅንነት ግለጥ፣ ገልጦ ማገልገል። እውነትን በቅንነት ስትገስጹ፣ በቅንነት ስትናገሩ፣ በቅንነት። ቅንነት ማለት አለመናገር ማለት አይደለም። ቅንነት ማለት አፍን መያዝ ማለት ነው። ቅንነት ማለት እውነትን መናገር ነው። ቅንነት ማለት እውነትን መገሰጽ ነው። ሙሴ ቅን ነበር። ሙሴ ቅን ነበር። ኃጢአትን ኃጢአት ይላል፣ ጽድቅን ጽድቅ ይላል። ክርስቶስ ቅን ነበር። አርጩሜ ይዞ በቤት ውስጥ ያለውን ያባርር ነበር፣ ይገለብጥ ነበር። ቅንነት ማለት አፍን ዘግቶ አንገት ደፍቶ መሄድ ማለት አይደለም። ቅንነት ማለት እውነትን በግልጽ መናገር ነው። እውነትን እንደ እውነትነቱ መናገር ነው። በእውነት አለመዋሸት ነው። በእውነት አለመሸቃቀጥ ነው። እውነትን እውነት ማለት ነው። ቀንን ቀን፣ ሌሊትን ሌሊት ማለት ነው። አለማደባለቅ ነው ቅንነት። ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ለልጁ ለመንፈሳዊ ልጁ ለጢሞቴዎስ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። የእውነትን ቃል በቅንነት የምትናገር ማያሳፍር ሰራተኛ ሆነህ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ።
የእውነትን ቃል በቅንነት። ቅንነት ማለት ምን ማለት? ቅንነት ማለት ምን ማለት? ሰዎች ለቅንነት የሚሰጡ ትርጉም ልዩ ልዩ ነው። ቅንነት ማለት አጎባድዶ መሄድ ማለት አይደለም። ቅንነት ማለት አያችሁ አለመናገር ማለት፣ ቅንነት ማለት መታፈን ማለት አለ። ቅንነት ማለት እያዩ ዝም ማለት አይደለም። ቅንነት ማለት እውነትን እውነት ብሎ መናገር ማለት ነው። ቅን የተባሉ ሰዎች ተሟጋቾች ናቸው ስለ ጽድቅ። ቅን የተባሉ ሰዎች ስለ እውነት ተሟጋቾች ናቸው። ስለ እውነት የሞቱ ናቸው። ሙሴ ቅን ነው። ኤልያስ ቅን ነው። ሃሌሉያ። ጳውሎስ ቅን ነበር። ውስጡ ስታይ ቅን ነበር። ስለ ቅንነት፣ ስለ እውነት ይናገር ነበር። ስለዚህ በቅንነት አገልግያለሁ ይላል። የቅንነትን ትርጉም እወቁ። ቅንነት ማለት ከንቱ ውዳሴ አይደለም። ቅንነት ማለት የማይገባውን ማድረግ ማለት አይደለም። ቅንነት ማለት ለእውነት ራስን መስጠት ነው። ለእውነት መጋደል ነው። ለጽድቅ መኖር ነው። ይሄ ነው ቅንነት። እውነትን እንድትጠብቁ ሆኖ እውነትን የምትገልጡበት መንገድ ግን ቅንነት የተሞላ ይሁን።
አገለግልሃለሁ፣ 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 አገለግልሃለሁ፣
አገለግልሃለሁ ኢየሱሴ፣ አገለግልሃለሁ ኢየሱሴ፣ አገለግልሃለሁ።
እድል ከሰጠኝ፣ አንተ ከመረጥከኝ፣ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ እድል ከሰጠኝ፣ አንተ ከመረጥከኝ፣ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ እድል ከሰጠኝ አገለግልሃለሁ፣ አገለግልሃለሁ፣